ምድር ውጭ በሌሎች ዓለማት እጅግ የተራቀቀ የራሳቸው ስልጣኔ ያላቸው ፍጡራን ይኖሩ ይሆን? የሚታሰቡት ፍጡራን ግዙፍ ይሆኑ ወይስ ንዑስ? የሰው ቅርጽ ይኖራቸው ወይስ የሌላ? በገሃድ የሚያውቅ ማን አለ? ስንትና ስንት ቢሊዮን ትሪሊየን ኪሎ ሜትር ርቀት ብሎም በቢሊዮን የብርሃን ዓመት የሚቆጠር ርቀት ካለው አካባቢ የሚመጡ ሊሆኑ ይችላሉ የሚባሉ ፍጡራን እንዴት በአንድ ከሄሊኮፕተር በማይበልጥ ጎድጓዳ ሳህን መሰል በራሪ ነገር ህልውናቸው ተጠብቆ መንቀሳቀስ ይችላሉ? ምን ይተነፍሳሉ? ስንቃቸው ምንድን ነው? ምን ይመገባሉ? እንዴት ይራባሉ? የሚበሩበት መሳሪያስ የፀሐይን ግለትና የሚያኮማትረውን የህዋን ብርድ የሚቋቋም እንዲሁም በቂ ቦታ ያለው ነው ወይ? እነዚህን የመሳሰሉ ጥያቄዎች ከትላላቅ ሳይንቲስቶች እስከ ተራው ህዝብ የሚነሱ ጥያቄዎች ናቸው። እኛም እንጠይቃለን፣ UFO ምንድን ነው? የ UFO እና የ aliens ልዩነትስ ምን ይሆን? UFO ዎችን ለመጀመሪያ ጊዜ መቼ፣ በማን፣ በምን፣ የት፣ እንዴት ታዩ? አሜሪካ UFO ዎችን የምትልካቸው ሩሲያ እንደሆነች ታምናለች። ምን ያህል እውነት ነው? UFO ዎች እውን አሉ ወይስ የሳይንስ ተረት ናቸው? አሜሪካ ስለ UFO ዎች በቅርቡ አነጋጋሪ መግለጫ አውጥታለች። ምን ትል ይሆን? ለእነዚህ ሁሉ ጥያቄዎች መልስ እንሰጣለን። አብራችሁን ቆዩ። UFO ወይም UFO የእንግሊዝኛ ምህጻረ ቃል ሲሆን Unidentified Flying Object ማለት ነው። ወደ አማርኛ ስንመልሰውም ያልታወቁ በራሪ አካላት እንደማለት ነው። ብዙዎቻችን የ UFO እና የ aliens ልዩነት አናውቅም። ልዩነቱ ግን ግልጽ ነው። Aliens ማለት ከምድር ውጭ ይኖራሉ ተብለው የሚገመቱ ፍጥረታት ሲሆኑ አልፎ አልፎም ወደ ምድር የሚመጡ alien ኦችን እንደሚይዙ የሚገመቱ ዲስክ መሰል በራሪ አካላት ደግሞ UFO ይባላሉ። ለመጀመሪያ ጊዜ UFO የታየው በ1947 ሲሆን ነጋዴው ኬኔት አርኖልድ በአውሮፕላኑ እየበረረ እያለ በራኒየር ተራራ አጠገብ እጅግ በጣም ፈጣን የሆኑ 9 የግማሽ ጨረቃ ቅርጽ ያላቸው በራሪ አካላትን ማየቱን ገለጸ። በ1948 የአሜሪካ አየር ኃይል በጉዳዩ ላይ ምርመራ ቢጀምርም የሶቪየት የተራቀቁ ሰላይ ጀቶች ናቸው ሲል አናናቀም። በ1952 በሞቃቱ በጋ ወቅት UFO ዎችን በዋሽንግተን ዲሲ ብሔራዊ አየር ማረፊያ አካባቢ በራዳርና በአይን እይታዎች ውስጥ ገቡ። መንግስት አሁንም የአየር ንብረት ለውጥ የፈጠራቸው ክስተቶች ናቸው ቢልም የሚቀበለው ግን አጣ። ይህ በዚህ እንዳለ በ UFO ዎች ዙሪያ ያለው ሪፖርት በገፍ ጨመረ። ተመልከቱ፣ ከ1952 እስከ 1969 ድረስ ብቻ 12,000 የ UFO እይታዎች ሪፖርት ተደርገዋል። ይህም የአሜሪካ ማዕከላዊ intelligence ኤጀንሲ ክስተቶችን ለመመርመር በካሊፎርኒያ በኤችፒ ሮበርትሰን በፓሳዴና የሚመራ የሳይንቲስቶች expert panel እንዲያቋቁም አነሳስቶታል። እነዚህ የፊዚክስ፣ የስነ ፈለክና የሮኬት መሐንዲሶች group ምንም ስጋት የለውም፣ ምናልባት ኮከቦች፣ ፊኛዎች ወይም ወፎች ሊሆኑ ይችላሉ ብለው ነበር። እንዲሁ አሜሪካ በ1974 ሪፖርት ማድረጊያ ጣቢያዎችን ከፍታለች። UFO ዎችን በተመለከተ አሜሪካ ከ50 ዓመታት በኋላ ለመጀመሪያ ጊዜ ለሕዝብ ክፍት የሆነ የምክር ቤት ውይይት አካሂዳለች። UFO ዎች ታይተው እንደሆነ እንዲያጣሩ ሁለት ከፍተኛ ወታደራዊ ባለስልጣኖችን ኃላፊነት ተሰጥቷቸው ነበር። ይህ ኃላፊነት የተሰጣቸው ሁለት ከፍተኛ መኮንኖች እንዳሉት UFO ዎች ታይተው እንደሆነ ለመፈተሽ ቢሞከርም ማረጋገጫ ለማግኘት የተደረገው ጥረት ብዙ መሰናክሎች ገጥመውታል። ህዝብ በቀጥታ እንዲከታተል ክፍት የተደረገው የምክር ቤቱ ውይይት ስለ UFO ዎች የሚነሱ ጥያቄዎች ይህ ነው ሊባል የሚችል ተጨባጭ መልስ አልሰጠም። ንግግር ያደረጉት ሁለት የአሜሪካ መኮንኖች UFO ዎችን በአውሮፕላን ለመቃኘት የተደረገው ጥረት 11 ጊዜ ጫፍ ደርሶ ነበር ብለዋል። በምክር ቤቱ የአሜሪካ የጸረ ሽብር ኃይል ወኪል፣ የደህንነት ክፍል ወኪል እንዲሁም የፔንታጎን ስለላ አመራር ሮናልድ ሞልትሪ ተገኝተዋል። ጥልቅ ምርምር ከተደረገ UFO ዎችን እንቅስቃሴ ሙሉ ለሙሉ ባይሆንም መቃኘት እንደሚቻል የሚጠቁም መረጃ ሰጥተዋል። ማንኛውም የምናየው ቁስ ሊለይና ሊጠና ይችላል፣ አስፈላጊ ሆኖ ከተገኘም ይወገዳል ብለዋል ሮናልድ ሞልትሪ። ከዚህ ቀደም ይህ ነው ሊባል የሚችል ማብራሪያ የሌላቸው ክስተቶች አጋጥመውናል። ለምሳሌ እንደ አውሮፓውያን አቆጣጠር በ2004 ላይ የአሜሪካ ተዋጊ አውሮፕላን አብራሪዎች ፓሲፊክ አካባቢ ሰማይ ላይ ያዩት ተጠቃሽ። አብራሪዎቹ በራሪ አካሉ በ10 ሺዎች የሚቆጠር ጫማ ዝቅ ብሎ ተሽከርክሯል ብለዋል። ይህ ቁስ ምን እንደሆነ ግን አልታወቀም። የባህር ኃይል ደህንነት ምክትል ኃላፊ ስኮት ብሬ አሁን ባለን መረጃ ልናብራራቸው የማንችል የተወሰኑ ክስተቶች አሉ፣ እኛ ማወቅ የምንፈልገው እነዚህን ነው ብለዋል። ምንነታቸው ያልታወቁ በራሪ አካላት ከምድራችን ውጭ ካሉ ዓለማችን የመጡ ሊሆኑ ይችላሉ የሚለውን በተመለከተ ጥርጣሬ እንዳላቸው ተናግረዋል። ሌሎች ዓለማት የመጡ ተፈጥሯዊም የሆኑ ኢተፈጥሯዊ የሆነ ባህሪ ያላቸው ያልታወቁ ቁሶች ከዚህ ቀደም እንዳልተገኙ በማስረጃነት ጠቅሰዋል። ከእነዚህ ቁሶች ጋር ግንኙነት ለመፍጠር ተሞክሮ እንደማያውቅም አስረድተዋል። ምንነታቸው ያልታወቀ በራሪ አካላትን በተመለከተ ባደረግነው ምርመራ ከሌላ ዓለም የመጡ ስለመሆናቸው የሚጠቁም መረጃ አላገኘንም ብለዋል። በምክር ቤቱ ቃላቸውን የሰጡ ሕግ አውጪዎች እንዳሉትም ምንነታቸው ያልታወቁ የትኛውም አይነት በራሪ አካላት ለብሔራዊ ደህንነት ስጋት ናቸው። ሪፐብሊካን ፓርቲ አባሉ ሪክ ክሮፎርድ ለደህንነት አስጊ ስለሆኑ ቁስ ዝርዝር መረጃ አለመኖሩ አስጊ ስለሆነ መፍትሄ ያሻናል ሲሉ አቋማቸውን ገልጸዋል። የባህር ኃይል ደህንነት ምክትል ኃላፊ ስኮት ብሬ እንዳሉት ምንነታቸው ያልታወቁ በራሪ አካላትን መፍጠር የሚችል የቴክኖሎጂ ያላቸው ሀገሮች ስለመኖራቸው አሜሪካ አታውቅም። በሰማይ የሚታዩ ብርሃን አመንጭ በራሪ አካላትን በተመለከተ ለዓመታት ጥያቄዎች ተሰምተዋል። በርካቶች በዝርዝር ማወቅ የሚፈልጓቸው ጉዳዮች አንዱም ነው ብለዋል። አሜሪካ ውስጥ ለሕዝብ ይፋ የሆነው የምክር ቤት ውይይት ለመጨረሻ ጊዜ የተካሄደው በ1966 ነበር። በወቅቱ የያኔ የሪፐብሊካን ፓርቲ አባልና ኋላ ላይም ፕሬዝዳንት ጀራልድ ፎርድ ስለ ዩፎዎች በይፋ ውይይት እንዲደረግ አስችሏል። ይህ ውይይት የተካሄደው በሚቺጋን ውስጥ ፖሊሶችን ጨምሮ ከ40 በላይ ሰዎች ምንነታቸው ያልታወቁ በራሪ አካላትን ማየታቸውን ተከትሎ ነው። ሀገሪቱ የአየር ኃይል ክስተቱ የኬሚካሎች ድብልቅ የፈጠረው ጭስ ተከትሎ የተፈጠረ ነው ቢልም ጀራልድ ፎርድ ግን ክስተቱን በአግባብ የሚያስረዳ ምላሽ እንዲሰጥ ጫና አሳድሯል። በ1969 በአየር ኃይል የተካሄደ Blue Book በተባለ ምርመራ ምንነታቸው ያልታወቀ በራሪ አካላትን ለአሜሪካ ብሔራዊ ደህንነት አስጊ አይደሉም ሲል ደምድሟል። በ2017 ግን ጉዳዩ ዳግመኛ ለውይይት ተከፈተ። በወቅቱ ፔንታጎን ዩፎዎች አይተናል ብለው ሪፖርት ካደረጉ አውሮፕላን አብራሪዎች እና የአሜሪካ መከላከያ አባላት በሚስጥር መረጃ መሰብሰብ መጀመሩ ነበር ጉዳዩን አነጋጋሪ ያደረገው። ዩፎዎችን የሚያሳዩ ተንቀሳቃሽ ምስሎች በሪፖርቱ ተካተዋል። ዩፎዎቹ በማይጠበቅ ሁኔታ እንደሚበሩ፣ ከፍተኛ ንፋስ ሲነሳ አንድ አካባቢ እንደሚደርሱ፣ እንደሚበሩበት ፍጥነት በድንገት እንደሚለዋወጡም ተጠቁሟል። አውሮፕላን አብራሪዎች ዩፎዎችን በወታደራዊ ቢሮዎች አቅራቢያ በየቀኑ እናያቸዋለን ብለው ነበር። አንድ መረጃ አጋላጭ እንዳሉትም ዩፎዎች የአሜሪካ የኒውክሌር መሳሪያ የሚያውክ እንቅስቃሴ አድርጓል። ይህም መሳሪያዎቹን ከኢንተርኔት ትስስር ማስወጣትን ያካትታል። በ2020 የቀድሞ ፕሬዝዳንት ዶናልድ ትራምፕ ለኮሮና ቫይረስ መከላከያ ከመደቡት ገንዘብ የተወሰነውን የአሜሪካ የስለላ ተቋም ስለ ዩፎዎች የሰበሰቡትን መረጃ በ180 ቀናት ውስጥ ይፋ እንዲያደርጉ የዋለ እንደነበር ይታወሳል። በ2021 ሰኔ ላይ የአሜሪካ ብሔራዊ የስለላ ተቋም ኃላፊ እንደገለጹት በ144 አጋጣሚዎች የታዩ ምንነታቸው ያልታወቀ አካላትን በተመለከተ ዝርዝር መረጃ አልተገኘም። እነዚህ አካላት መታየታቸውን የተነገረው በ2004 ሲሆን እንደ ፊኛ ያለ ቅርጽ እንዳላቸው የመሰከሩ ነበሩ። ይህንን በተመለከተ የወጣው ሪፖርት ምንነታቸው ያልታወቁ አካላት ስሪታቸው አንዳች ቁስ ይመስላል ለማለት እንደሚቸግር ይጠቁማል። ከታዩት አካላት ወደ 80 የሚጠጉትን መቃኘት የተቻለው እጅግ በተራቀቁ ወታደራዊ መነጽሮች ነው። ምን እንደሆኑ፣ እንዴት እንደሚንቀሳቀሱ ስላልታወቀ ተጨማሪ ምርመራ እንዲደረግ ሀሳብ ቀርቧል። ባለፈው ህዳር በፕሬዝዳንት ጆ ባይደን የተፈረመ ህግ ማንኛውም አይነት መረጃ ሲገኝ በይፋ እንዲገለጽ ግዴታ ይጥላል። የአሜሪካ መከላከያ ስለ ዩፎዎች የሚያጠና የምርምር ቡድን በይፋ እንዲያቋቁምም ህጉ ያስገድዳል። ውድ የዩኒቨርሳል ኔት ቤተሰቦች፣ ስለተከታተላችሁን ከልብ እናመሰግናለን። ከዚህ በኋላም መሰል አስትሮኖሚ መረጃ እንዲደርሳችሁ ቻናልን subscribe ማድረግ አትርሱ። ሰላም።